በቴክሳስ ግዛት የተወለደው የ42 ዓመቱ ሸምሱዲን ጀባር የሰራዊት አባል የነበረና ከ10 ዓመታት በፊት የተሰናበተ መሆኑ ታውቋል። ተከራይቶት በነበረው የፒክአፕ መኪና የኋላ መጎተቻ ላይ የእስላማዊ መንግሥት ወይም አይሲስ ባንዲራን እያውለበለበ በርበን ስትሪት ተብሎ በሚጠራውና በበዓላት ብቻ ሳይሆን በአዘቦቱም ቀን ሞቅ ደመቅ በሚለው መንገድ ላይ አዲሱን ዓመት ለመቀበል ተሰባስበው በነበሩ ሰዎች ላይ መኪናውን በፍጥነት አሽከርክሮ ቢያንስ 15 ሰዎችን ገድሎ 35 የሚሆኑት ላይ ጉዳት አድርሷል። የሸምሱዲን ጀባር ጥቃት በላስ ቬጋስ ከተማ በሚገኘው የትራምፕ ኢንተርናሽናል ሆቴል ደጃፍ ላይ በእሳት ከወደመው የሳይበር ትራክ መኪና ጋር ግንኙነት ይኖረው እንደው ባለሥልጣናት ምርመራ በማድረግ ላይ መሆናቸውን ፕሬዚደንት ጆ ባይደን አስታውቀዋል። መኪናው ርችቶችና ነዳጅ እንዲሁም ሌሎች ተቀጣጣይ ነገሮችን ጭኖ የነበረ ሲሆን በፍንዳታው አንድ ሰው ሲሞት ሰባት የሚሆኑት ላይ ጉዳት ደርሶባቸዋል። ሸምሱዲን የአይሲስ ቡድን ዓላማዎች እንዳነሳሱት በማኅበራዊ ሚዲያ ላይ አስታውቋል። ፕሬዚደንት ባይደን በዚህ ጉዳይ ላይ ትላንት ይህን ብለው ነበር።
The FBI also reported to me that mere hours before the attack, he posted videos on social media indicating that he's inspired by ISIS.
ጥቃቱን ከመፈጸሙ ጥቂት ሰዓታት በፊት በአይሲስ እንደተበረታታና ሰዎችን መግደል እንደሚሻ በማኅበራዊ ሚዲያ በለቀቀው ቪዲዮ ማስታወቁን የፌዴራል ምርመራ ቢሮ ኤፍቢአይ አሳውቆኛል። የአይሲስን ባንዲራ ጥቃቱን ለመፈጸም በተከራየው መኪና ላይም ተገኝቷል።
የፌዴራል ምርመራ ቢሮው ኤፍቢአይ ድርጊቱን እንደ ሽብር ጥቃት ቆጥሮ በምርመራ ላይ መሆኑን ያስታወቀው ወዲያው ነበር። አሌቲያ ደንከን የኤፍቢአይ ልዩ ረዳት መርማሪ ናቸው።
We are working with our partners to investigate this as an act of terrorism. We're aggressively running down
እንደ ሽብር ጥቃት ወስደን ለመመርመር ከአጋሮቻችን ጋር በመስራት ላይ ነን። ከግለሰቡ ጋር ተባባሪ ሊሆኑ ይችላሉ የምንላቸውን ሰዎች ለማግኘት እየሰራን ነው። ሌላ ስጋት እንዳይኖር ለማረጋገጥም እየሰራን ነን። ለድርጊቱ ኃላፊነት የሚወስደው ሻምሱዲን ጃባር ብቻ ነው ብለንም አናምንም። የሚታወቁ የግለሰቡ የቅርብ አጋሮችን ጨምሮ ሌሎችንም ፍንጮች በሙሉ እየመረመርን ነው።
ከጥቃቱ ጋር በተገናኘ በተደረገው ምርመራ ሶስት ወንዶችና አንዲት ሴት ፈንጂ ሲያስቀምጡ የሚያሳየውን ቪዲዮ ያገኙ መርማሪዎች ተጨማሪ ክትትል በማድረግ ላይ መሆናቸው ታውቋል። ይህም ባለሥልጣናት ሸምሱዲን ጀባር ብቻውን አልነበረም ለሚለው ጥርጣሬያቸው ምክንያት እንደሆነ ተገምቷል። ሸምሱዲን ጀባር ለመኖሪያ ቤት ከባንክ ለተበደረው የሚከፍለው ወርሃዊ ክፍያ በ27,000 ዶላር ወደ ኋላ የቀረ መሆኑና ፍቺውን በአስቸኳይ መፈጸም ይፈልግ እንደነበር የፍቺ ሰነዶች አመልክተዋል። ብድሩን በየወሩ ለመክፈል ሁሉንም መንገድ ሞክሬያለሁ። ያለን አማራጭ ቤቱን መሸጥ ወይም በዕዳ እንዲያዝ ማድረግ ነው ሲል በአንድ ወቅት ለቀድሞ ባለቤቱ ጠበቃ በጻፈው ኢሜይል ላይ ገልጿል። ፍቺው ባለፈው ዓመት መስከረም ላይ ተጠናቋል። የቤት አሻሻጭነት ሥራውም የተሳካ አልነበረም። አንደኛው ኩባንያ ባለፈው ዓመት 28,000 ዶላር ሲከስር፣ ሌሎች የጀመራቸው ሁለት ኩባንያዎች ምንም ያልተንቀሳቀሱ መሆኑ ታውቋል። ጥቃቱ በአይሲስ አነሳሽነት የተፈጸመ መሆኑ ከተረጋገጠ በአሜሪካ ምድር ላይ ከዓመታት ወዲህ የተፈጸመና በርካታ ሞትን ያስከተለ ጥቃት ተደርጎ ይመዘገባል። በእስራኤልና ሐማስ መካከል እየተደረገ ባለው ጦርነት ምክንያት ዓለም አቀፍ የሽብር ጥቃት ሊፈጸም እንደሚችል የኤፍቢአይ ባለሥልጣናት በተደጋጋሚ አስታውቀዋል። ባለፈው ጥቅምት በኦክላሆማ የሚኖር አንድ የአፍጋኒስታን ተወላጅ በአሜሪካ ምርጫ ወቅት ሕዝብ በብዛት የተሰበሰቡባቸውን ቦታዎች ለማጥቃት አሲሯል በሚል መያዙን ኤፍቢአይ አስታውቋል። በእንደ አውሮፓውያን አቆጣጠር 2016 በኒስ ፈረንሳይ የባስቲል ቀንን ለማክበር በተሰባሰቡ ሰዎች ላይ በመኪና ጥቃት ከተፈጸመ ወዲህ በተሽከርካሪ የሚፈጸም ጥቃት በመላው ዓለም በተደጋጋሚ ተከስተዋል። ባለፈው ወር በጀርመን በተሽከርካሪ የተፈጸመውን የጅምላ ድንገተኛ ጥቃት ጨምሮ ባለፉት ዓመታት በአሜሪካ፣ ካናዳ፣ ቻይና፣ ስፔን፣ እንግሊዝና ፈረንሳይ ተመሳሳይ ጥቃት በተሽከርካሪዎች ተፈጽሞ በርካቶች ሕይወታቸውን አጥተዋል። ከተለያዩ የዜና አውታሮች ለተሰባሰበው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።